ለወላይታ ሕዝብ ጥቅም ብሎም እንደ ሀገር የተሻለ የሀሳብ ትግል ለማድረግ በሚል እሳቤ የተመሰረተው የወላይታ ሕዝቦች ዲሞክራሲያዊ ግንባር ወህዲግ ትግሉን ወደ ተሻለ ምዕራፍ ለማሻገር ያስችለው ዘንድም በምርጫ ቦርድ እውቅና የአመራር ምርጫ አካሂዷል። አቶ ጎበዜ ጎአን የግንባሩ ሰብሳቢ፣ አቶ ሙልጌታ አኔቦን ምክትል ሰብሳቢ እንዲሁም ረዳት ፕሮፌሰር ተመስገን ቶራን ደግሞ የህዝብ ግንኙነት አድርጎ መርጧል። የምርጫው ሂደት የሰከነና በነጻነት መከወናቸውንም አባላቱ ይገልጻሉ።
የዛሬው አዲስ ነው፣ ዘመናዊ ነው። ማንም የፈለገውን የሚመርጥበት፣ ስውር ወረቀት የተሰጠበት፣ ፊታዊና ታማሚ ነው ብዬ አምናለሁ።
እምነቱ ስላለን የምናምናቸውን ሰዎችን ወላይታን ወደፊት ያሻግራሉ፣ ያጠነክራሉ፣ የወላይታን መብት ይሟገታሉ የምንላቸውን ሰዎችን አሁን መርጠናል።
በሚያግባቡና በማያግባቡን ጉዳዮችም ከገዢውም ይሁን ከእህት ፓርቲዎች ጋር ተቀራርበን በሰለጠነ መንገድ የሀሳብ ትግል ለማድረግ ግንባሩ ለቆመለትም ዓላማ በንቃት እንደሚሰሩም አቶ ጎበዜ ጎአ ተናግረዋል።
ዲሞክራሲያዊና ሰላማዊ በሆነ መንገድ እንድታገል፣ እንዳታግል፣ እንድመራም የተሰጠኝ እድል በመሆኑ እጅግ የሚያኮራም የሚያስደስት ነው። በመቀጠል ፓርቲያችን ወህደግ ወይም የወላይታ ሕዝብ ዲሞክራሲያዊ ግንባር አንግቦ የተነሳው የወላይታ ሕዝብ ልዕልናን፣ ህዝቡ እንደ ህዝብ በኢትዮጵያዊነቱ ተከብሮ፣ በማንነቱ ተከብሮ፣ በኢትዮጵያዊነቱ ኮርቶ የሚኖርበትን platform ለማዘጋጀት ነው። ከፓርቲው መተዳደሪያና ከፓርቲው ፖሊሲ፣ የፖለቲካ ርዕዮትና በፕሮግራሙ መሰረት ህዝብንና የፓርቲ አባላቶችንና ደጋፊዎችን ለማገልገል በዛሬው ቀን መመረጤ እጅግ የሚያስደስት ቢሆንም ሰፊ ስራዎች እንዳሉኝ ተገንዝቤ በኃላፊነት ለመስራት ቃሌን እሰጣለሁ።
ጤናማ የመረጃ ፍሰት የትግሉን ርዕዮተ ዓለምም በተገቢው ለአባላቱም ይሁን ለተቀረው አካል ለማስረጽም እንደሚሰሩ የገለጹት ደግሞ ረዳት ፕሮፌሰር ተመስገን ቶራ ናቸው።
በፓርቲዎች መሀልም በፓርቲው በራሱ ውስጥ ዲሞክራሲውንም ለማዳበር communication፣ ይሄ ጥሩ የሆነ ተግባቦት እንዲፈጠር ጥረት እናደርጋለን። ከዚህም ባለፈ እንደ ሀገር አሁን ኢትዮጵያ ያለችበት ሁኔታ አለ። ስለዚህ ከመንግስት ከገዢው ፓርቲም ጋር ቢሆን በሚያግባቡን በምንስማማባቸው ጉዳዮች ከፓርቲውም ጋር እንደ ውህደግ እንሰራለን።
Politics በባህሪው ሰጥቶ መቀበል ነው። የህዝብን ጥቅም ሳትደራደርበት ትሰጣለህ፣ የህዝብን ጥቅም ሳታሳልፍ ትቀበላለህ እና በድርድርና በክርክር የተመሰረተ በወረቀት በጠረጴዛ ዙሪያ ክርክራችን እያደረግን ከሌሎች ፓርቲዎች፣ ያ ማለት ገዢው ፓርቲንም ይጨምራል፣ አንድ ላይ ተቀናጅተን እንሰራለን።
ከዚህ ባለፈ ሌሎች በጎን የሚመጡ ለምሳሌ አቻ ፓርቲዎች አሉ። ውህደትን የመፍጠር ለምሳሌ ከኦብን ጋር አንድ ጠንካራ ፓርቲ ለመመስረት በሚደረገው ጥረት ውስጥ እንግዲህ የ communication ወይም የህዝብ ግንኙነቱ ዘርፍ የሚጫወተው ሚና ከፍተኛ ነው ብዬ አስባለሁ።
ግንባሩ 11 የስራ አስፈጻሚ፣ 8 የማዕከላዊ ኮሚቴ አባላትና 3 የኦዲትና ኢንስፔክሽን አባላትን ምርጫም አካሂዷል።